ግልጽ የሆንላቸው አይመስለኝም። የሚያደርጉት ነገር፣ የሚሰሩት ስራ የአንዱን ችግር ሳይፈታ ሌላ ነገር ይዘው ይመጣሉ። ያንን ሳንጨርስ ደግሞ ሌላ ነገር ይዘው ይመጣሉ። የእውነት ነው የምላችሁ እነዚህ ልጆች ምለው በእኛ ላይ እየቀለዱብን ነው እንጂ እነሱ ውስጣቸው ምንም የተጣሉ ነገር የለም። ግን ይሄን ያክል ማስመሰላቸው ይሄን ያክል እኔ ግራ ገባኝ። አንዳንዴ ውሸት ነው እንዳለ ደግሞ የእግዚአብሔርን ስም ይጠራሉ። እውነት በውሸት የእግዚአብሔርን ስም ይጠራሉ። እኔ ግራ ገባኝ እኮ። የእውነት ከሆነ ለምን ዛሬ ትናንት ተጣልተን የነበረው ዛሬ እንዴት ነው ከዳኒና ጽጌ ሊሳሳሙ የሚችሉት ማለት ነው? እርግጥ ዳኒና ጽጌ ፍቅረኛሞች አይደሉም፣ የስራ ባልደረቦች እህትና ወንድም ናቸው። ልታውቁት የምትፈልገው ቤተሰቦች እህትና ወንድም ናቸው እንጂ ከዛ ውጪ እንደዚህ አይነት ነገር የላቸውም። ያው አንድ ቤት ነው የሚኖሩ እንደ እህትና እንደ ወንድም ማለት ነው። ገብቷችኋል አይደለም? እና በጣም ነው የገረመኝ፣ እግዚአብሔርን በጣም ነው የገረመኝ ማለት ነው። እኔ እንጃ ግራ ገብቶኛል። ስለዚህ አሁን እዚህ ጋር የሚሰሩት ነገር ነገሮችን ወደ ሌላ ነገር እየቀየሩ፣ ወደ ሌላ ነገር እየቀየሩ እኔ እንጃ በጣም በጣም እኔ እነዚህ ልጆች በጣም ብዙ ነገር ርቀው መሄድ ይፈልጋሉ። በአጭሩ የሚፈቱት ጉዳይ አይደለም። ዛሬ እንግዲህ አይታችኋል። ዛሬም አብርሽ እንግዲህ በኤፍሬም በወንድሙ ቻናል መጥቶ ነበረ። እኔ እስከምችለው ድረስ ሞክሬያለሁ። አሁን ደግሞ አንድ ሰው በህይወት የነበረ ይሄደ። ስለዚህ ምንም ማድረግ አልችልም። ከዚህ በላይ ራሴን ማሰቃየትን መጉዳትም አልፈልግም። ካሁን በኋላ ስለ ሩታና ስለ እኔ ጉዳይ ማንም እንዲጠይቀኝ አልፈልግም። ተለያይተናል። ካሁን በኋላ ምንም የሚያገናኘን ነገር የለም ብሎ እንግዲህ ዛሬ ተናግሯል ማለት ነው። አብዛኞቻችሁ የሆነ ሳሌ ሩታን ወዳችኋት ነበር። አሁን ላይ ደግሞ በምታደርገው ነገር ተበሳጭታ ስለምትናገራቸው ነገሮች ነው አብዛኛው ሰው ሩታን እየጠላት ያለው ማለት ነው። ያ ጠላናት ማለት ደግሞ እዚህ ጋር እውነቱን ነው። ስለ ጠላናት ብቻ ለፍቅር መገደፍ የለብንም። እውነቱን ነው እዚህ ጋር ማወቅ ያለብን። እርግጥ ሩታ በጣም አጥፍታለች፣ አብርሽም እንደዛው፣ ሁለታቸውም አጥፍተዋል። አንድ ሰው ብቻ አይደለም። ግን ሴት ልጅ ብልጥ ልትሆን ይገባታል። ምክንያቱም እኔ ከባሌ ጋር ተጣለው ብዬ 15 ቀን ሙሉ ወንድ ቤት ሂጄ አላድርም። ሁለተኛ ነገር ደግሞ ላከብረው ይገባል፣ ልንነጋገር ይገባል። ባልና ሚስት አንድም ቀን መኮራረፍም የለባቸውም። ዝም ብላችሁ ከአንድ ሰው ጋር የሆነ ሳሌ ተጋጅታችሁት በጣም መኮራረፍ ሰላምን ያሳጣል። በጣም ትልቅ በሽታ ነው። ሰው እንደ መኮራረፍ ነገር የለም። በቃ ውስጣችን ሰላም የለውም፣ ደስታ አይሰማንም እና ረጅም ጊዜ ለምኗት ነበረ፣ ጊዜ ሰጥቷት ነበረ። አሁን ላይ ደግሞ እንግዲህ ተለያይተናል ብለው ሁለታቸውም ተናግረዋል። ገብታችኋል አይደለ? አሁን ደግሞ ዛሬ እንግዲህ ሜሪ ከዳኒ ቤት ስትሄድ ሁለታቸው በስነ ስርዓት ቁጭ ብሎ ጭራሽ እየተቃቅፉና እየተሳሳሙ ነው። እንግዲህ ይሄ እዚህ ጋር ያደረጉት ነገር ሜሪን ለማናደድ ነው እንጂ ሌላ ነገር አይደለም። ልታውቁ የምፈልገው ቤተሰብ ዳኒና ጽጌ እህትና ወንድም ብቻ ናቸው እንጂ እንደሌላው ፍቅረኛሞች ምናምን አይደሉም። በጭራሽ ማለት ነው። የእውነት በጭራሽ አይደሉም። ሁለተኛ ነገር ደግሞ ዳኒና ጽጌ ማለት በጭራሽ አይጣሉም። በጭራሽ ይጣላሉ፣ ግን ይገናኛሉ። ይጣላሉ፣ ይገናኛሉ። ሁሌ እዩ። የዛሬ ስንት ወር ራሱ ተጣልተው ተለያይተው ነበረ። የእውነት ተጣልተው ማለት ነው። ሚዲያ ላይ ብቻ ተጣላን ብለው አላወጡም እንጂ ተጣልተው ነበረ። ቬሮኒካ አዳነ ነች ያስታረቀቻቸው ማለት ነው። የእውነት ነው የምላችሁ እሷ ነች ያስታረቀቻቸው። ሁለታቸውንም በስልክ አውርታ መጣላት የለባችሁም፣ አብራችሁ ስትሰሩ ነው መሆን ያለበት ምናምን ብላ ቬሮኒካ አዳነች ያስታረቀቻቸው። ስለዚህ ከረጅም ዓመት በፊት ነው እኔ ዳኒና ጽጌን የማውቃቸው። በጣም ደስ የሚሉ ልጆች ናቸው፣ ጎበዞች ናቸው። በራሳቸው confidence ነው የሚሰሩት። የእውነት እኔ ጽጌን በስሯን በጣም ነው የማደንቃት። በጣም ጎበዝ ልጅ ነች። ላነጋገሯ ትጠነቀቃለች፣ ስርዓት አላት። ምንም እንትን አይመስላትም። በራሷ confidence ነው የምትኖረው። ሰው ስለ ጮኸባት ስለተናገረባት ምንም ነገር አይመስላትም። እሷ ብቻ ስራዋን መስራት ብቻ ነው የምትፈልገው። ዝም ብላችሁ እያት ማለት ነው። እና ጽጉዬ እኔ ስለ ነገሮች ሁሉ ሳላደንቅሽ አላልፍም በዚሁ አጋጣሚ። ስለዚህ ዛሬ እንግዲህ ሜሪ ያልጠበቀችው ነገር ነው የሆነባት ማለት ነው። የፈለገ ነገር ቢሆን የእውነት የእውነት ነው የምላችሁ ዳኒ ጽጌን በጣም ነው የሚወዳት። ሩታ ልትመታ ስትል ራሱ እንዴት እንደሚከልልላት ማለት ነው።
እንዴት እንደሚከለልባት። ይህን ሁሉ ነገር ዳኒ የተጫወተባቸው ሩታና አብርሽን ለማለያየት ብቻ ነበር። አሁን እነሱን አለያይ፣ ማንና ማን አብረው ሆኑ? በቃ እንዳያችሁት ማለት ነው። ጽጌና ዳኒ ነገሮችን አባላሹ። አሁን ሁለታቸው አብረው ሆኑ ማለት ነው። አሁን እዚህ ጋር ማነው እንትን እያለ ያለው? ሜሪ ከማንም ሳትሆን፣ ከነ አብርሽ ጋር ሳትሆን፣ ከሩታ ጋር ሳትሆን፣ ከአብርሽ ጋር ሳትሆን እንግዲህ በባዶ ቀርታለች። በጣም ነው ያሳዘነኝ። ሜሪ ደግሞ አንዳንዴ በጣም ነው የምትናደደው፣ በጣም ነው የምትሳደበው። ጽጌ የፈለገ ነገር እየመቷትም እየቀጠቀጧት ራሱ አትሳደብም፣ መጥፎ ቃል አትናገርም። ሁል ጊዜ ይዋት ማለት ነው። የፈለገ ነገር ብትናደድ፣ የፈለገ ነገር ብትል ነገሮችን ለመፍታት ትሞክራለች፣ ለማስረዳት ትሞክራለች እንጂ ካፏ አንዲት መጥፎ ቃል አይወጣትም። ዳኒም ጽጌም ማለት ነው። እይዋቸው ሁለቱ በጣም ብልጥ ልጆች ናቸው ማለት ነው። በጣም ብልጥ፣ አንዲት መጥፎ ቃል ከቤታቸው ከአፋቸው አትወጣም። ሜሪና ሩታ ደግሞ እንደመሰላቸው ነው የሚያወሩት ማለት ነው። እዚህ ጋር ሩታ ብቻ አይደለም ሞኝ የሆነችው፣ ሜሪም በጣም ሞኝ ናት። ነገሮችን አታገናዝብም፣ በስነ ስርዓት አታይም፣ የግራ ቀኙን አታይም። ዝም ብላ ነው። እኔ እዚህ ጋር የፊልምም ይመስለኛል እንጂ ትክክለኛሽ አይመስለኝም ሜሪ ራሱ ማለት ነው። አንቺ ዝም ብለሽ ጭቃ ብቻ ነው እንዴ ተሸከምሽ? ጭንቅላትሽ ምንም ነገር አልተሸከመም፣ ባዶ ነው። የእውነት ነው የምልሽ፣ የእውነት ባዶ ነው ጭንቅላትሽ፣ ጭቃ ብቻ ነው ተሸክመሽ ያለሽው እንደዚህ እንደዚህ እያልሽ ማለት ነው እንጂ በዚህ መንገድ። ሁለተኛ ነገር ደግሞ ግዴታ ሩታ አብርሽ አይሆንሽም ብለሽ ብዙ ጊዜ እንድትጠለው ያደረግሻት አንቺ ነሽ። በጣም ረጅም ጊዜ እንድትጠለው ያደረግሻት ማለት ነው። ሁለተኛ ነገር ደግሞ በሰው ትዳር ውስጥ ምንም ሊያገባን አይችልም። ረጅም ጊዜ እሱ ሊያወራ ሲሞክር ነው እንግዲህ ለዳኒ ሆነሽ ዳኒን ደግፈሽ እንግዲህ አላሳይም ብለሽ የነበረው ማለት ነው። የእነሱን መገናኘት የእነሱን ትዳር ብትፈልጊው ኖሮ ማንን ነበር የምታከብሪው? አብርሽን ነበር ልታከብሪው የሚገባው። ጠርተሽ ምንድነው ችግራቸው ብለሽ ነበር እንጂ ልታናገሪያቸው የሚገባ ልታስጠንቂ የሚገባ ጭራሽ አንተን አትፈልግም፣ አትገባትም፣ ለአንተ አታስፈልጋትም፣ ብቻዋን መሆን ትፈልጋለች፣ ብቻዋን መኖር ትፈልጋለች ምናምን ብለሽ እንዲህን ያክል ነገሮችን እያራዘምሻት መጭም ነበር ማለት ነው። የእውነት አሁን ላስታርቅ ሞክሬያለሁ፣ ለፍቻለሁ፣ ደክሞኛል ምናምን ይሄ ካጣላሽ እንደማይገናኙ ካወቅሽ በኋላ ነው። ሲጀምር አነጋገርሽ በጣም ነው የሚያስታውቅብሽ። እንደዚህ አይጠየቅም። ትፈልጊዋለሽ አትፈልጊውም፣ ትፈልጋታለህ አትፈልጋትም አይባልም ሲጀመር የእውነት ማለት ነው። የእውነት ማለት ነው። በቃ እንደዛ አይባልም እንጂ በስነ ስርዓት የእነሱን ብትፈልጊው ኑሮ እንደዚህ መንገድ አይደለም። ነገር ግን ቤተሰቦቼ ለማንኛውም ሩታና አብርሽ አልተጣሉም፣ አልተለያዩም፣ መቼም አይለያዩም፣ እንደሚገናኙ ታያላችሁ። በነገራችን ላይ ሁለቱ ልጆች በጣም ነው የተጎዱት ማለት ነው። የእውነት በጣም እኔ ምንም እየገባኝ አይደለም። እኔ በራሴ እኛም prank ሊያደርጉን ነው ብዬ ነው እንጂ የማስበው የእውነት ተጣልተዋል ብዬ አላስብም። እኔ እንጃ ምንም ግልጽ ሊሆንልኝ አልቻለም ማለት ነው። ቤተሰቦቼ አሁን ብዙ ሰው ሚስጥር የምትባል ነገር የለም። ሁሉን ነገር በሚዲያ እያመጣ ነው። ሚዲያ ደግሞ የመጣ የሰው አፍ የሰው አይን ጥሩ አይደለም። ልንጠናቀቅ ይገባል። የእውነት ማለት ነው። ሚዲያ ለጥሩ ነገር ለምንድን ነው የማንጠቀመው? በቃ ወከባ ብቻ፣ ፍቅር፣ ብልግና ምናምን ብቻ ነው እንዴ ልናይ የሚገባን? የእውነት እስኪ ሌላም ነገር እንመልከት። በፊት ስለ አርቲስቶች ስም ምናምን በቃ ስም ማጥፋት፣ ያልተደረገ ተደረገ፣ ያልተፋታ ተፋታ፣ ያልወሰለተን ወሰለተ ምናምን እየተባለ ብዙ የአርቲስቶች ስም ይጠፋ ነበር። አሁን እግዚአብሔር ይመስገን አርቲስቶችን ትታችኋል ማለት ነው። አብዛኞቻችሁ ማለት ነው ትታችኋቸዋል። አሁን ደግሞ እናንተ መጣችሁ ስለነ አብረሽ ብቻ ናችሁ እንግዲህ ይህን ሁሉ ህዝብ እያጃጃሉ ያላችሁ። መቼም የኢትዮጵያ ሰው ምስኪን ነው። የእውነት ነው የምላችሁ። በተለይ ስደት ያለ ሰውን ስለሚያምን እንዴት ብላችሁ ውስጡን ሰርስራችሁ ፍላጎቱን እንዳገኛችሁት እግዚአብሔር ነው የሚያውቀው። የእውነት ይህን ያክል ራሳችሁን ዝቅ ባታደርጉ ሰውንም ዝቅ አድርጋችሁ ባታዩ መልካም ነው ብዬ አስባለሁ። እና ቤተሰቦቼ ይህ ነገር prank እንደሆነ እኔ ደግሜ ደጋግሜ ነው የምነግራችሁ ማለት ነው። በቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ከልብ አመሰግናለሁ። እንዲሁም like share አድርጉ ቤተሰብ ማለት ነው። አታዩም ቪዲዮ የእውነት እና አብርሽ እነ